እግዚአብሔር ስማ፣ ራብ ሰጥቶ ወንጌልም አይሰጥም። በኤልያስ ዘመን ላይ እግዚአብሔር አለ ብሎ ጫካ ውስጥ ገባ ኤልያስ። ኤልያስ ጫካ ውስጥ ገባ። ሰማይ ላይ ምንም ነገር በዝናብ በሌለ ጊዜ ቁራ ጠዋትና ማታ እየበረረ ስጋ ቁርጥና እንጀራ እያመጣ ነበር። ለማን? ለኤልያስ። የማን ባሪያ ነው? የእግዚአብሔር። ራብተኛ መንፈስ እኮ ከእግዚአብሔር አይደለም። ራብተኛ የአጋንንት ነው የተመታዩ። ትልቁ ችግር በዚች ምድር ላይ ምንድን ነው ብላችሁ ከጠየቃችሁ ሰዎች ሳይሰሩ መብላት ይፈልጋሉ። ምንድን ነው መስራት? አንደኛ ማመን አለ። በእምነት ራሱ እኮ ስራ ነው። ማመን ያልቻለ ሰው እኮ መኖር አይችልም። የመጀመሪያ ምንድን ነው? ማመን ነው። ሁለተኛ ደግሞ ባመነ ነገር ምንድን ነው? መብላት ነው። ካላመንክ፣ ካልሰራ፣ understand ካላደረግ፣ ሁሌ ተቃዋሚ ከሆንክ፣ ሁሌ ረባሽ ከሆንክ፣ አንተ ጻድቅ፣ ሌላ ደግሞ ምንድን ነው? መጥፎ። እግዚአብሔር ስማ፣ ራብ ሰጥቶ ወንጌልም አይሰጥም። ጨበጥ አድርግና ወንጌል ውስጥ ራብ የለም በሉት። ውጋ አለ እንጂ በሉት፣ ራብ የለም። ወንጌል የጥጋብ ነው። ወንጌል የመሳቅ ነው። ወንጌል የደስታ ነው። እጃችሁ ላላችሁ ወንጌል የትርፍ ነው እንጂ የክሳራ አይደለም፣ አይደለም። ስለዚህ ሁሉ ሰዎች ጽድቅና መንግስትማ እንሻለን፣ ሌላማ እናስጨምራል። ስናስጨምር ግን በወሬ ሳይሆን በአካል። 125 ከ15 እስኪ እናያለን። እያንዳንዳችሁ በአቅሙ ለአንዱ አምስት መዲን፣ ለአንዱም ደግሞ ሁለት መዲን፣ ለአንዱ አንድ ሰጠና ወደ ሌላ ሀገር ሄደ። አምስት መክሊትም የተቀበለው ነገደበት። እስኪ ነገደበት በሉ እስኪ፣ ነገደበት። እሺ፣ ሌላም ደግሞ ስንት አተረፈ? በኢየሱስ ስም የምትተርፉበት ዓመት ይሁን። ስንት አተረፈ? ከዛ አምስት አምስት የተቀበሉ ሰዎች ውስጥ አንዱ ነገደና ስንት አተረፈ? አምስት አተረፈ። በድምፅ ስሙ። እሺ፣ እንደው ሁለት የተቀበለው ደግሞ ሌላ ደግሞ ሁለት አተረፈ። አንድ የተቀበለው ግን ሄዶ ምን አደረገው? ምድርም ቆፈረና የጌታው ገንዘብ ምን አደረገው? ቀበረው። ከብዙ ዘመን በኋላ እነዛ ባሪያዎች ጌታ መጣና ተቆጣጠራቸው። አምስት መክሊት የተቀበለው ቀረበና ሌላ አምስት መክሊት አስረክቦ ጌታዬ ሆይ አምስት መክሊት ሰጥተኸኝ ነበረ፣ እነሆ ሌላ አምስት መክሊት አተረፍኩበት አለው። ጌታም መልካም አንተ በጎ ታማኝ፣ አዮ በጎ ታማኝ ባሪያ በጥቂቱ ታምናል፣ እሺ በብዙም ደግሞ ይሾመዋለሁ። ለጌታም ደግሞ ደስ ተባለው። እሺ ሁለት መክሊት የተቀበለው ደግሞ ቀርቦ ጌታዬ ሆይ ሁለት መክሊት ሰጥተን ነበረ፣ እነሆ ሌላ ሁለት መክሊትም አተረፍኩት አለው። ጌታው መልካም አንተ በጎ ታማኝ ባሪያ በጥቂቱ ታምናልና በብዙ ሾማለሁ አለ። እሺ አንድ ደግሞ መክሊት የተቀበለው እርሱም ደግሞ ቀርቦ ጌታዬ ሆይ ካልዘራባት የምታጭድ ካልበተንክባትም የምትሰበሰብ ጨካኝ ሰው መሆንም ደግሞ አውቀዋል። እስኪ ነካ አድርግና አስመሳይ መንፈስ በሉት። ዛሬ አስመሳይ መንፈስ ይመተዋል። አንዳንዱ ማይሰሩ ማሰሩ፣ ጨበጥ አድርግና ማይሰሩ ማሰሩ በሉት። ዛሬ እንሰብረዋለን በሉት። አሁን እንደዚያን ሰዎች አሉ church ውስጥ አይሰሩም አያሰሩም። ምክንያቱ የራሱ መክሊት ምን አድርገው ሄዶ ጉድጓድም ቆፈረና ቀበረ። ከዛ ደግሞ የምትሆነው እኮ እግዚአብሔር ሊያታልል፣ አንተ እኮ ኃያል አምላክ ስለሆንክ፣ ቻይ ስለሆንክ፣ እንዲሁ ስትመጣ ምንም ነገር ካንተ ለሚጨመር ነገርም የሚቀንስም ነገር ስለሌለ ቀጥል በደንብ ምን እንዳለ ስሙ። ፈራሁትና ሄጄ መክሊትም ያደረኩት መክሊትም ቀበርኩት፣ እነሆ መክሊትም አለ አለ። ጌታው መለሶ እንደዚህ አለ፣ አንተ ክፉና ካልተዘራባት እንዳታጭድ ካልበተንክባትም እንዳልሰበሰብክ ታውቃለህ። ስለዚህ ገንዘብ ስለ ዋጮች አደራ ብሰጦት በተገበር ነበር። እሺ እኔም መጥቼ ያለንም ከትርፉ ጋር ይወስድ ነበር። ስለዚህ መክሊቱ ውሰድበት። 10 መክሊት የቅድሙ ሰውየው የመጀመሪያው አምስት ተቀብሎ አምስት ያተረፈው 10 መክሊት ያለው ስጠው፣ ያለው ሁሉ ይሰጣልና ይበዛለታልምና። ከሌላ ግን ያየው ያው ያየው እንኳ ይወሰድበታል። የማይጠቅመው ባሪያ በውጪ ወዳለው ጨለማ አውጡት፣ በዛ ለቅሶና ጥርስ መፍጨት። ከዛን በአሁን ሉቃስ ወንጌል ምዕራፍ 19 ቁጥር 13 አውጡ። በደምብ ስሙ። ዛሬ ትሰራላችሁ ከዚህ ስትወጡ። ሉቃስ 19 ከ13 ጀምሮ 10 ባሪያዎችን ጠርቶ 10 ምናምን ሰጣቸውና እስከሚመጣ ድረስ ምን አድርጉት? ነገዱ። ምን እኔ እስከሚመጣ ድረስ ምን አድርጉት?
ነገዱ። እሺ፣ የአገሩ ሰዎች ግን ይጠሉት ነበርና ይህ በላያቸው ሊነግስ አንወድም። በደንብ ስሙ። ዛሬ እኔ ለእናንተ የሚያስተምራቸው ሁላችሁ የተቀበላችሁ መንፈስ ፍሬ እንዲያፈራ ነው የተሰጠው። እስኪ አንድ አሜን ብሉት። እስኪ ጨበጥ አድርግና የተቀበልኩት መንፈስ ብሉት፣ ፍሬ እንዲያፈራ፣ እንዲበዛ፣ ለሰው መንገድ እንዲያሳይ፣ ተባርኬ እንዲባረክ፣ ልምላሜ አግኝቼ ለሌላ ልምላሜ እንድሰራ ይሄ መንፈስ ነው ተቀበልኩት። የሚናገረው ስለ ስጋዊ ቢዝነስ ሳይሆን ስለ መንፈሳዊ ቢዝነስ ነው የሚያወራ ቃሉ። ስለ ስጋዊ ቢዝነስ አይደለም፣ ስለ መንፈሳዊ ቢዝነስ። የተቀበላችሁ ኢየሱስ፣ የበራላችሁ ብርሃን፣ የተረዳችሁ እውነት፣ የረገጣችሁ ምድር፣ የሚሰብኩ ወንጌል፣ የምትኖሩበት ክርስቶስ ሕይወት እለት እለት የሚጨመር ነው እንጂ የሚቀነስ አይደለም። እስኪ አንዴ አሜን ብሉት። ምክንያቱ ስሩና ትርፍ አድርጉና ምን አድርጉት? ዋናው እኔ እቀበላለሁ፣ ትርፉ አንተ ትቀበላል። ክርስትና ሕይወት መለወጥ እንጂ መደረቅ አይደለም። እስኪ አንዴ አሜን በሉ እስኪ። በክርስቶስ ፊት ስትቆሙ ጌታ ሆይ ወደ አንተ ቤት ከመጣ ሰዓት ጀምሮ ቤቴ አጣሁት፣ ሚስቴ አጣሁት፣ ልጄ አጣሁት፣ ምኑ አጣ ብትል ይስቅብሃል ጌታ አንተ ላይ። ጌታ ሆይ አንተ አገልግሎት ከጀመርኩ በኋላ ጃኬት የለኝም፣ ጫማ የለኝም፣ መኖሪያ ቤት የለኝም፣ አስቤዛ የለኝም ብትልም ይስቅብሃል። ጌታ ሆይ አንተ ካልኩ በኋላ ቤተሰቤ ጠሉኝ፣ ጎዳና አድራለሁ፣ የሚጠጣ ነገር የለም፣ የሚበላ ነገር የለም ብትልም ይስቅብሃል። ምክንያቱም ኢየሱስ ክርስቶስ ከመከተል በፊት ማወቅ አለብን። እስኪ አንዴ አሜን። ከመከተል በፊት ነው ማወቅ የሚቀድመው። ስታቅ ደግሞ ኢየሱስ ምን እንደሆነ ከገባ ደግሞ በኢየሱስ ስም ምን እንደምትወጣ፣ በኢየሱስ ስም የቱ ዳገት እንደምታልፍ፣ በኢየሱስ ስም የቱ መከራ እንደምታልፍ መጀመሪያ ታውቃለህ። እስኪ አንዴ አሜን በሉት። ከዛም በኋላ በስሙ ነው የምታገለግለው እንጂ ጴንጤ ብቻ ስለሆንክ አትቀባጠርም። ዛሬ የኢየሱስ ስም እነግርልሃለሁ። እግዚአብሔር ካላንደራችሁ ይቀይራል። ይሄ ስም ይዘህ ትተርፋለህ። ይሄ ስም ይዘህ ትበለጽጋለህ። ይሄ ስም ይዘህ ተጽዕኖ ትፈጥራለህ። ይሄ ስም ይዘህ ገዢ ትሆናለህ። ይሄ ስም ይዘህ ኃያላኖች ያስፈራራለህ። ይሄ ስም ይዘህ በልጠህ ትገኛለህ። እስኪ የኢየሱስ ስም በሉት። ህይወትም ነው፣ ቢዝነስም ነው፣ እድገትም ነው፣ ትርፍም ነው፣ መንገድም ነው፣ እውነትም ነው፣ ብርሃንም ነው፣ ከፍታም ነው። ሃሌሉያ። This one. እስኪ አንድ አሜን። እና ስሩና ተረፉ ነው ያለው። ኢየሱስ ክርስቶስ ቤት ውስጥ ስትኖሩ ትርፍ የሌለ ህይወት የምትኖሩ ከሆነ አልበራላችሁም። አንዳንድ ደግሞ ሰዎች አሉ እንደዚህ አይነት በቁጥር 3 ላሉ ሰዎች እንዲበራልህ የማይፈልጉ ሰው አሉ። አንተ ጻድቅ ነህ፣ በጽድቅና በቅድስና በእውነት እኖራለሁ ብሎ የእሱ ቅድስናና ጽድቅ ምንድን ነው? ላንተ ሳይበላም አሳልፍ ያለው። እስኪ ጨበጥ አድርግን አስመሳይ መንፈስ ነው። ይሄ ለጌታ ጋር ይኸው ስማ፣ በእግዚአብሔር ቤት ውስጥ መከራ ከተቀበሉ ሰዎች በብዙ ነገር ላይ ስታያቸው በመጽሐፍ ቅዱስ ላይ እንደ ዮሐንስ አለ፣ በነቢያቶች እንደ ኤልያስ አለ፣ እንደ ዳንኤል አለ፣ እንደ ሙሴ አለ። እንደዛ አይነት መከራ ያሳለፈ አገልጋይ የለም። እስኪ እንደ ሙሴ መከራ አገኘ ሰው አለ? የለም። እስኪ ሙሴ ርቦ ያውቃል? የሚነግረው እውነት ነው፣ ስማ ብሎ እስኪ።
የምነግረው እውነት ነው፣ ስማ።
እያልኩ አለ እኮ አይን ይብራ ነው እና ቀና ብለህ እንድታይ ነው። የሚታየው የሰው ደብዳቤ አይደለም፣ የራስህ ደብዳቤ። የሰው ሰብጀት እንድታይ አይደለም ጌታ እናንተ ቀባ። የራስህ ህይወት እንድታይ፣ የራስህ ጓዳ እንድታይ፣ የራስህ አገልግሎት እንድታይ፣ የራስህ family እንድታይ፣ የራስህ ministry እንድታይ እግዚአብሔር የቀባ ራስህ ብሎ ነው። እና በደንብ ስሙ። ከዛ ከዚህ እነሱ በላይ መከራ ያሳለፉ ሰው የለም። መከራ ግን የተቀበሉ የሚናተ መከራ ነው። እግዚአብሔር አለና የለም ላይ ነው። የእነሱ መከራ እግዚአብሔር አለና የለም ላይ ነው። አለ ይላሉ እነሱ፣ ሌሎቹ የለም ይላሉ። እነሱም አለ ብሎ ነው የሚጋፈጡ፣ ሌሎቹ የለም ብሎ ነው የሚጋፈጡ። ጨበጣ ውጋ የሚባል አለ። ይሄ ጨበጣ ውጋ ነው። እንደ ሙሴ ያሳለፉትን እንደ ኤልያስ ያሳለፉት ውጋ ጨበጣ ውጋ ነው። ይሄ ዝም ብሎ መንፈሳዊ፣ አሁን እናንተ እኮ ሰላማዊ ናችሁ። ጎረቤት አላችሁ እኮ፣ አጋንንት ካለ በጌታ በኢየሱስ ብሎ ቆርቆሮ ይዘን ነው የምጸለየው። የእነሱ ግን fight ነው። One to one fight ነው። ጨበጣ ውጋ ነው። ይሄ አንተ ሃሌሉያ መንፈሳዊ ነገር እንደምትል እንደመስላቸው ፈተናም የሚታይ ፈተናም እኮ የሚታይ ነው። ይሄ ዝም ብሎ ፈተና እየመጣ ነው የሚባል አይደለም። የሚታይ እያዩ one to one እኔ አንተ እንደሚያይ ፈተና እንደዚህ እያዩ ነው። ከፈተና ጋር ተጋፍጡ እንደዚህ እያሉ ነው። እግዚአብሔር አለ ያሉ፣ በዙፋኑ አለ ያሉ እያዩ ነው። ከነሱ በላይ ፈተና ያለፈ አገልጋይ የለም። ግን እግዚአብሔር ምን ያደርጋቸው ነው? በኤልያስ ዘመን ላይ እግዚአብሔር አለ ብሎ ጫካ ውስጥ ገባ ኤልያስ። ኤልያስ ጫካ ውስጥ ገባ። ሰማይ ላይ ምንም ነገር በዝናብ በሌለ ጊዜ ቁራ ጠዋትና ማታ እየበረረ ስጋ ቁርጥና እንጀራ እያመጣ ነበር። ለማን? ለኤልያስ። የማን ባሪያ ነው? የእግዚአብሔር። ራብተኛ መንፈስ እኮ ከእግዚአብሔር አይደለም። ራብተኛ የአጋንንት ነው፣ የተመታ ይሁን። ጨበጥ አድርግና ራብተኛ መንፈስ የእግዚአብሔር አይደለም ንገሩት፣ ንገሩት። ራብተኛ መንፈስ የአጋንንት ነው። እግዚአብሔር ራብተኛ አያደርግም። እግዚአብሔር ራብተኛ አምላክ አይደለም። እግዚአብሔር በራብ ትውልዱ አይቀጣም። እግዚአብሔር በችግር ትውልዱ አይቀጣም። እና ከዛም በኋላ ኤልያስ ለ3 ዓመት ተኩል ሁሉ ጫካ ውስጥ ነው ኖረ። በዛ ወይ እግዚአብሔር ለኤልያስ መጠንቀቅ የሚባል አለው። ለኤልያስ እግዚአብሔር በጣም take care አድርገው እንጀራና ቁርጥ ብቻ አይደለም፣ ውሃው ራሱ ሲደርቅበት ከአንዱ ወደ አንዱ ቦታ የሚቀይረው ማን ነው? እግዚአብሔር ነው። ይሄ ውሃ ይሄ ወንዝ ሊደርቅ ነው፣ ወደዛ ሂድ ይላል። ሙሴ ደግሞ በድምፅ ነው። ሙሴ ወደ ምድረ በዳ ላይ ህዝቡ ይዞ ከወጣ በኋላ እግዚአብሔር ከድንጋይ ውስጥ ነው ውሃ ምንጭ አወጣ። ከሰማይ ነው መና ያዘነበ። እግዚአብሔር ስማ፣ ራብ ሰጥቶ ወንጌልም አይሰጥም። ጨበጥ አድርግና ወንጌል ውስጥ ራብ የለም በሉት። ውጋ አለ እንጂ በሉት፣ ራብ የለም። ወንጌል የጥጋብ ነው። ወንጌል የመሳቅ ነው። ወንጌል የደስታ ነው። ኢየሱስ ያድናል። መልካም ዜና እናገራለሁ። ኢየሱስ ይባርካችኋል። መልካም ዜና እናገራለሁ። ሰማይ ይከፍትልሃል። መልካም ዜና እናገራለሁ። አርፈህ ትኖራለህ። ሃሌሉያ። የራሱ ቀብሮ አንተ ጻድቅ ስለሆንክ ፈራው አለ። ሌሎቹ ግን ሁለት ተቀበለ፣ ሁለት ተረፈ፣ አራት አረገ፣ አምስት ተቀበለ፣ 10 አረገው። ይሄ ግን የራሱ ቆፍሮ ቀበረ። ስንት ሰዎች አላችሁ የራሳችሁ ነገር ቀብራችሁ ሰው የምታስቸግሩ አሉ እኮ። ያንተ እድሜ ተበልቶ፣ ያንተ ጸጋ ተበልቶ፣ ያንተ አገልግሎት ተበልቶ፣ ያንተ season ከተበላ በኋላ season ኑ የመጣላችሁ ሰዎች ደግሞ አንተ ኬላ ትሆናል። ትልቁ ችግር በዚች ምድር ላይ ምንድን ነው ብላችሁ ከጠየቃችሁ ሰዎች ሳይሰሩ መብላት ይፈልጋሉ። ምንድን ነው መስራት? አንደኛ ማመን አለ። በእምነት ራሱ እኮ ስራ ነው። ማመን ያልቻለ ሰው እኮ መኖር አይችልም። የመጀመሪያ ምንድን ነው? ማመን ነው። ሁለተኛ ደግሞ ባመነ ነገር ምንድን ነው? መብላት ነው። ካላመንክ፣ ካልሰራ፣ understand ካላደረግ፣ ሁሌ ተቃዋሚ ከሆንክ፣ ሁሌ ረባሽ ከሆንክ፣ አንተ ጻድቅ፣ ሌላ ደግሞ ምንድን ነው መጥፎ፣ አንተ ጥሩ ሰው፣ ሌላ ክፉ አይደለም፣ አይደለም። አንተ ላለው ገንጩር የተመታ ይሁን። እጁ ከፍ አድርጉና የተመታ ይሁን ብሎ፣ የተመታ ይሁን ብሎ፣ እስኪ አንድ የተመታ ብሎት። ይኸው ያላችሁ አገልግሎት ያላችሁ የመንፈሳዊ ብርሃን የሚዘረዝር ነው። ሲነካ አድርጊና ዶላር ነው ዘርዝሮ ብሎ እስኪ ንገረው። ጨበጥ አድርጊና ዩሮ ነው ዘርዝሮ ብሎት፣ ፓውንድ ነው ዘርዝሮ ብሎት፣ ይሄ ዶላር ነው ዘርዝር ብላ ብሎት፣ እየዘረዘርክ ብላ ብሎት፣ ዘርዝርና ብላ ብሎት። አላቅም ዛሬ ሰማይ የሚከፈት ሰው አለ። ከሰማይ ጋር እግዚአብሔር ይባርካቸው። ዘርዝራችሁ የምትበሉበት፣ ዘርዝራችሁ የምትኖሩበት፣ ዘርዝራችሁ የምትከናወኑበት ዓመት ይሁንላችሁ። ስዳው በእናንተ ህይወት ላይ ብርሃን ስላልበራ አይደለም። ብርሃን በርቶላችሁ የበራው ብርሃን መንገድ እንዳያሳያችሁ የሚከለክሉ ሶስተኛ ላለ ሰውየው ነው። ይሄ ደግሞ ቤተ ክርስቲያን ውስጥ አለ። አንተ ጻድቅ ስለሆንክ፣ አንተ ቅዱስ ስለሆንክ ቀብሬ ነበረ። ከዛ ሌሎቹ ደግሞ ምን አሉ? ጌታ ሆይ አንተ አምስት ሰጥተህ ነበረ፣ አምስቱ ነገርኩና 10 አረኩ አሉ። ከዛ አንተ ታማኝ ነው፣ በሌላው ላይ እንደገና እሾመዋለሁ፣ ባለፈው 5 ሰጥቻለሁ፣ አሁን 10 ሰጣለሁ፣ ሲመጣ ደግሞ 20 ታደርጋለህ። ባለፈው 2 ሰጥቻለሁ፣ አሁን 4 ሰጣለሁ፣ ሲመጣ 8 ታደርጋለህ ብሎ እንደገና ነው covenant ገባለት። ይሄ ግን ቀብሬዋለሁ። ምን ብሎ ነው ቀበረው? ሚላሱ በደም ሹል መንፈስ ነው ለውላለሁ። አንተ ምንድን ነው ኃያል ስለሆንክ፣ አንተ አስፈሪ ስለሆንክ ፈራውና ቀበርኩ። አይሰሙም እኮ፣ መንፈሳዊ ነገር እንዲበራ አይፈልጉም። የተቀበላችሁ ወንጌል እኮ ሰርታችሁ የሚተርፍ ወንጌል ነው። የተቀበላችሁ ወንጌል አይን እውር አይደለም፣ አይደለም፣ አይደለም። ምንም እዚህ ላይ የውሸት መደባለቂያ የለም። ምንም እዚህ fake መደባለቂያ አይደለም። የትውልድ አእምሮና አይንና አእምሮ ቆልፈ፣ ይኸው ስማ፣ የትውልድ አይንና አእምሮ ቆልፈ የምትኖርበት ዘመን አይደለም። የተቀበልክ ወንጌል፣ ትውልዱ የኖሩበት ወንጌል በርቶለት፣ እስኪ አንድ አሜን በሉ እስኪ። በርቶለት ገብቶለት አንድ ሰው ጸልዮ መልስ መቀበል እንዳለበት፣ አንድ ሰው አምላኬ ሆይ ብሎ መሰማት እንዳለበት ለትውልዱ መናገር አለብኝ። ስማ፣ አንተ ወንጌላዊ ልትሆን ትችላለህ፣ ነቢይ ልትሆን ትችላለህ፣ አምላክ ግን አትሆንም። እስኪ አንድ አሜን በሉ እስኪ። ምንም ልትሆን ትችላለህ፣ ጳጳስም ትችላለህ፣ ቄስም ልትሆን ትችላለህ፣ ምንም አምላክ ግን አትሆንም። እስኪ አንድ አሜን በሉ እስኪ። አዎ፣ ስለዚህ ምን ማሰብ አለብህ? Somebody ማንም ሰው ካመነበት እንደሚበላ ንገረው። እየሰበክ ነበረ። አይ ስብከቱ አጋንንታዊ ነው የሰውዬ፣ ጴንጤነቱ አይገባም። እየሰረው ካሰሩም ደግሞ መጥፎ ከሆነ እዛ ደግሞ church ትፈጥራለህ። እስኪ አንድ አሜን በሉ እስኪ። ይኸው ስሙ፣ መንፈሳዊ ነገር በስጋዊ ነገር ማስቆም አትችሉም። ኢየሱስ ያድናል። ይኸው ስሙ፣ እንደ ሲሞን ወንጌል ሊሰብኩ እኮ ከአንድ ከተማ ሲገቡ ወደ ሰማርያ ከተማ ሲገቡ እዛ ከተማ ውስጥ ደግሞ ያለው በዛ ወይ ሲሞን ከተማ ውስጥ በጠንቋዩ ፊልጵስ ገባው። ፊልጵስ ሲያገለግል ደግሞ ምን አሉ? ወንጌል እየሰበከ አጋንንቶች ይወድቃሉና ከዛ ሰዎች በመንፈስ ቅዱስ እየተሞላ ሄደ። መንፈስ ቅዱስ ሲሞላ ሰውየው ምን አደረገው? ጴጥሮስም ደግሞ ገባ። አየውና ገንዘብ ሊከፈላችሁና እናንተ ልሁን አለ። ሰውየው ራሱ መጥቶ ነው ጌታ ተቀበለው። ጠንቋዩ ምን አይቶ ለውጥ፣ እስኪ ለውጥ ብሎ እስኪ ለውጥ እውነት መጣም እንጂ ምንም አልመጣም። ለውጥ ደቀ መዛሙርት እኮ ከኢየሱስ ጋር እየሄዱ አስተማራችን አስተማር የሚሉ እኮ ኢየሱስ የሚያደርጉ ነገር ያስተምራል፣ ዋላ ያራምዳል፣ ያስተምራል፣ ምግብ ያበዛል፣ ያስተምራል፣ ወይን ጠጅ ደግሞ ውሃ ወደ ወይን ጠጅ ይቀይራል። አዩና በድርጊቱ አዩና እንዳንተ አንተ ውስጥ አለ መንፈስ እኛ ውስጥ እንዲያርፍ እንፈልጋለን፣ አስተማሪ አሉ። በቃ እንድታስተምር እንፈልጋለን አሉ። ሰው እጅ የሚሰጠው ሲያዳምጥ ሲያቀኝ እንጂ ዝም ብሎ ሰዎች አንተ ጴንጤ ስለሆንክ ሰው አይሰማም። አሜን ነው ወይ? ለውጥ አይቶ ነው እጅ የሚሰጥልኝ። ኢየሱስ ያድናል። ዛሬ በጌታ በኢየሱስ ስም ትለወጣለህ። ከዛ ታስለወጣለህ፣ ትቀየራለህ፣ ታስቀይራለህ። እና ወንጌል ማለት የድህነት መገለጫ አይደለም። እስኪ ወንጌል ብሎ እስኪ የድህነት መገለጫ አይደለም፣ አይደለም። እናንተ ለምንድን ነው ችግር ለጌታ ብዬ ነው የምትሉ? አሁን አንተ ችግር መኖር ለጌታ ብለህ ነው? በቃ ችግሬ በቃ ጌታ ስለተቀበልኩ መከራ በዛብኝ። የምን አይነት መከራ ነው? ምን አይነት መከራ ነው? በቃ ድሃ ከሆንክ ለጌታ ብለህ ነው? ይሄ እኮ አይደለም እኮ። መጀመሪያ ይሄ mentality ቀይሩ። እግዚአብሔር ድህነት አልሰጠልኝም፣ መከራ ግን challenge ማንም ሰው እንደሚቀበል ወንጌል ወደ ወንጌል እንደመጣ ትቀበላለህ። ግን ድሃ የሆንክ ተጎሳቀለ የሚጠጣ ነገር የምትበላ ነገር አጥተህ ከሰዎች በታች ሆኔ አይደለም፣ አይደለም። እኛ የአንበሳ ልጆች ነን፣ ፍየል አንሆንም። አሜን ወይ? እስኪ የአንበሳ ልጅ ነኝ ብለው እስኪ የአንበሳ ልጅ ድመት ሆናል? አይሆንም። አንበሳ ቢራብም እኮ የሞተ ነገር አይበላም፣ አድኖ ነው የሚበላ። እስኪ ጨበጥ አድርግና አንበሳ ቢራብ ብሎት የሞተ ነገር አይበላም፣ አድኖ ይበላል። በቃ ማወቅ አለባችሁ። እናንተ አንበሳ ነው አባታችሁ። አንበሳ ሆነ ግን እንዴት አንተ ድመት ሆናል? እንዴት? ስለዚህ የሆነ password አለ ከእናንተ ስር የጠፋው። ያቺ password ግን ማወቅ አለብኝ። መንፈሳዊ ነገር እንዲበራልህ የማይፈልጉ ሰዎች ምክንያቱ ለምንድን ነው? መንፈሳዊ ነገር ከበራልህ የሚያገለግል ሰውየው በርቷል አልበራም ታውቃለህ። ስለምትሸሽ ነው መጀመሪያ አንተ እንዳይበራልህ የሚፈልጉ። መንፈሳዊ ነገር የበራላችሁ ሰው እኮ ከባድ ነው። አታታልልም። አንተ ስታወራ ጀምሮ አፉ ሲከፈት ምን እንደምታወራ ያውቃል።
ስለዚህ ቁጭ ብለህ አትሸውድም። አሜን አሜን ወይ? ስለዚህ ለሁሉ ሰዎች እኔ የሚነግራቸው እጃችሁ ላላችሁ ወንጌል የትርፍ ነው እንጂ የክሳራ አይደለም፣ አይደለም። ስለዚህ ሁሉ ሰዎች ጽድቅና መንግስትማ እንሻለ፣ ሌላማ እናስጨምራል። ስናስጨምር ግን በወሬ ሳይሆን በአካል። ዛሬ ቀን በኢየሱስ ስም ታምር ሁንላችሁ፣ ታምራት ሁንላችሁ፣ ታምራት ሁንላችሁ። ተፈጸመ። ለእግዚአብሔር ክብር።